ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። በቅድሚያ የአማራ ሚዲያ ኮርፖሬሽን አሚኮ ህብር የተሰኘ ሁለተኛ ቻናል መጀመሩ የአማራ ክልል ለህብረ ብሔራዊነት መከበር በተግባር ያሳየበት ነው ሲሉ የአማራ ክልል ምክር ቤት ምክትል አፈ ጉባኤ አማረ ሰጤ ተናገሩ። አሚኮ ህብር ብሔራዊ መግባባትን በመፍጠር ለሀገር ግንባታ መጠናከር ያለው ፋይዳ ከፍተኛ ነው ብለዋል ምክትል አፈ ጉባኤው። በቀለ ተሾመ ተጨማሪ አለው።
የአማራ ሚዲያ ኮርፖሬሽን ከተመሰረተበት 1987 ዓ.ም ጀምሮ ድምፅ አልባ ለሆኑ ዜጎች ድምፅ በመሆን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጥ እንዲያመጣ በማድረግ በኩል የበኩሉን ኃላፊነት ሲወጣ ቆይቷል። ተቋሙ በክልሉ ከፍተኛ ቁጥር የሚሸፍነውን የአርሶ አደሩን ሕይወት በማስቃኘት ያሉበትን ሁለንተናዊ ችግሮች ምላሽ እንዲሰጠው በማድረግ እንዲሁም በከተሞች ያሉ የመልካም አስተዳደር ችግሮችን ነቅሶ በማውጣትና መልካም ስራዎችንም እንዲጠናከሩ እያደረገ ያለ ተቋም ነው። አሚኮ ሀገር ተወረረ፣ ድንበር ተደፈረ በተባለ ጊዜ ሁሉ ሙያዊ መርህን ተከትሎ የታገለ፣ ለአሁኑ ለውጥም በር የከፈተ የህዝብ ሚዲያ ነው። ተቋሙ ኢትዮጵያ ያላትን ብዝሃነት ከማክበር ባለፈ ብዝሃ ድምጽ በመሆን በህዝቡ መካከል አንድነት እንዲጠናከር አልሞ እየሰራ ይገኛል። እስካሁን በ7 ቋንቋዎች እያሰራጨ ያለው ተቋሙ አሁን ወደ 10 ቋንቋዎች ለማሳደግ በዝግጅት ላይ ከመሆኑ ባሻገር አሚኮ ህብር የተሰኘ ሁለተኛ ቻናሉን ሰኔ 13 2014 ዓ.ም ለመጀመር ዝግጅቱን አጠናቋል። አሚኮ ከጅምሩ አንስቶ እስካሁን ድረስ ዘመኑ ያፈራቸውን ቴክኖሎጂዎች በመታጠቅ ራሱን እያሻሻለ ያለ ትልቅ የሚዲያ ተቋም መሆኑን የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ተናግረዋል።
የአማራ ሚዲያ ኮርፖሬሽን በጣም እያደገ የመጣ ሚዲያ ተቋም ነው። በተለይ በዚህ በቅርብ ዓመታት ይህን በጣም ዘመናዊ በሚባል ደረጃ ስርጭቱን በማሳደግ በሬዲዮም በቴሌቪዥንም ተደራሽነቱን በከፍተኛ ደረጃ አሳድጓል። ይህም በመሆኑ የክልላችን ህብረተሰብ ለልማት፣ ለመልካም አስተዳደር፣ ለዲሞክራሲ ስርዓት እና የበለጠ ደግሞ ለልማት እንዲነሳሳ በማድረግ በመንግስት በኩል ያሉ ችግሮችን ነቅሶ በማውጣትም ህብረተሰቡ ለተሻለ ነገር እንዲነሳሳ በማድረግም ህብረተሰቡ ለህልውና አደጋ የገጠመው እንዲነሳሳ ሀብት እንዲሰበስብ ልጆቹ ወደ ሰራዊት ወደ ልዩ ኃይል ወደ መከላከያ እንዲሰለፉ በማድረግ ሚናውን እየተወጣ ነው ብዬ አስባለሁ።
ተቋሙ አሁን ላይ አሚኮ ህብር የተሰኘ ሁለተኛ ቻናሉን መክፈቱ በክልሉ ያሉት ብሔረሰቦች ባህላቸው፣ ቋንቋቸውና ቅርሶቻቸው እንዲታወቅ በማድረግ ያለው ሚና ከፍተኛ መሆኑን የተናገሩት ምክትል አፈ ጉባኤው ከዚህ ባሻገር የክልሉ መንግስት በልዩ ትኩረት ያረጋገጠውን የብሔረሰቦች መብት በተግባር ያሳየበት ስራ ነው ብለዋል።
ህብር ብሎ የአሚኮ መጀመሩ ህብረ ብሔራዊ መከተላችን በተጨባጭ የሚያሳይ ነው ማለት ነው። የሚለያዩ ሀሳቦችን የበለጠ ወደ አንድ እየመጡ ግን በዛ ውስጥ የማንኛውም ባህል ወግ ተከብሮ ወንድማማችነት ደግሞ የበለጠ እየተከባበረ በሂደትም የክልሉ ህዝብ ደግሞ የሌሎችን በሌሎች ቋንቋ የሌሎችን ባህል ወግ እያወቀ እየዳበረ እንዲሄድ ያደርጋል። የጋራ አስተሳሰብ፣ የጋራ አመለካከት፣ የጋራ እሴቶችን እየገነባ ይሄዳል ማለት ነው። ይሄ ሲሄድ ለሀገራዊ ግንባታ ኢትዮጵያ በምትባለው ሀገር ውስጥ አንድ የሆነ ጠንካራ አመለካከት ያለው ግን የተለያየ ባህልና ወግ ያለው ህብረተሰብ ይፈጠራል ማለት ነው።
አሚኮ በሰለጠነ የሰው ኃይልና ዘመናዊ ቴክኖሎጂ ተሟልቶለት ነጻ፣ ገለልተኛና ትክክለኛ መረጃዎችን በማድረስ ተጽዕኖ ፈጣሪ ሚዲያ እንዲሆን የክልሉ መንግስት ትኩረት ሰጥቶ ይሰራል ብለዋል አቶ አማረ ሰጤ።
በአንድ ወገን የክልል ውስጥ የሚታዩ የመልካም አስተዳደር ችግሮችን በደንብ ፈልፍሎ እንዲያወጣና ለህብረተሰብ እንዲያጋልጥና ተጠያቂነት ስርዓት እንዲጎለብት ለማድረግ አንድ ነው ምንሰራው ስራ ማለት ነው። ሁለተኛው ህብረተሰቡ ደግሞ ይህን ይዞ ደግሞ የመንግስት ተጠያቂነትን እንዲጎለብት በማድረግ በሌላ በኩል ደግሞ ይሄ ሚዲያ የሚያቀርባቸው እውነተኛ መረጃዎች ደግሞ ለበለጠ ህዝቡን ለልማት፣ ለመልካም አስተዳደር፣ ለሰላም እንዲያነሳሳ ያደርጋል ማለት ነው። ከዚህ አንጻር ሚዲያው በዚህ መሰረት በበጀትም በማጠናከርም አዳዲስ ቴክኖሎጂ እንዲታጠቅም በማድረግም ጋዜጠኞች በዚህ በኩል ብቃታቸው በተሻለ ነገር እንዲያድግም ልምዶች እንዲያመጡም ተወዳዳሪ እንዲሆንም የተሻለ ቴክኖሎጂ እየታጠቃችሁ እንደሆነ ልምድም ከሌሎች እያመጣችሁ እንድትሄዱ ማገዝ ፍላጎት አለው። ይሄ ደግሞ ቦርዱ በሚያቀርበው የክልሉ መንግስት በዚህ በኩል ሚዲያው እየተጠናከረ ቁርጠኛ አቋም አለው ማለት ነው።
አሚኮ ህብርን በኢትዮሳት frequency 11605 polarization horizontal symbol rate 45000 አየር ላይ ማግኘት ይችላሉ።
የአማራ ሚዲያ ኮርፖሬሽን ላለፉት 2 አስርተ ዓመታት ለክልሉ ሕዝብ ልሳን በመሆን ያገለገለ ታላቅ ሚዲያ መሆኑን የዋግኽምራ ብሔረሰብ አስተዳደር ስቡህ ገበያው ተናገሩ። ከአሚኮ ጋር ቆይታ ያደረጉት ዋና አስተዳዳሪው ሚዲያው በተለያዩ ቋንቋዎች የሀገሪቱንና ዓለም አቀፍ ሁኔታን በዋጀ መልኩ ያከናወናቸው ተግባራት አኩሪ ናቸው ብለዋል። ሙስናና ብልሹ አሰራርን በማጋለጥና ሕዝቡን ከመሪ ጋር በማገናኘት የሰራቸው ስራዎች የአማራ ሚዲያ ኮርፖሬሽን አብይ መገለጫዎች ናቸው ብለዋል።
አሚኮ ወይም ድሮ የአማራ ብዙኃን መገናኛ በመባል ይታወቅ የነበረው ድርጅት እውነት ለመናገር ለማህበረሰባችን የብርሃን ቀንዲል፣ ድምፅ ላልነበራቸው ወገኖች ጆሮ ሆኖ ሲሰራ ነው የነበረው። በተለይ ደግሞ ፍትህ ለጨለማባቸው ማህበረሰቦች የብርሃን ቀንዲል ሆኖ ተግባራቶችን ፈጽሟል። ለምሳሌ ባለፉት ዓመታት በተለይ በከተማ መድረክ ላይ የመልካም አስተዳደር ብልሹነትን፣ ኪራይ ሰብሳቢነትን፣ ህገወጥ ስራን በሙሉ ያጋልጥ የነበረ ፈርቀዳጅ የሚዲያ አውታር ነበር ማለት ይቻላል። ይህ ብቻ አይደለም። በተለይ በሬዲዮ፣ በቴሌቪዥን፣ በኦንላይን፣ በተለያዩ ሚዲያዎች ለሁሉም ያሉትን እውነታዎችም ችግሮችንም በሚገባ ለህብረተሰቡ ጆሮ ሆኖ ያገለግል የነበረ ድርጅት ነው የነበረው።
ሚዲያው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን በማስተንተን ለህብረተሰቡ ለውጥ ሰርቷል ያሉት አስተዳዳሪው አሁን ሁለተኛ ቻናል መክፈቱ የህዝቡን ፍላጎት የሚያረካና በተለያዩ ቋንቋዎች ተደራሽ መሆን ስለሚያስችለው ለአሚኮ ከፍታ ትልቅ እመርታ ነው ብለዋል።
ባለፉት ዓመታት ህወሓት አማራን ከኦሮሞ፣ አማራን ከጉሙዙ፣ አማራን ከደቡቡ፣ አማራን ከትግራይ ሲለይ የኖረ ድርጅት ነው የነበረው። ስለዚህ በተለያዩ ቋንቋዎች ሚዲያችን ሽፋኑን ጨምሮ መነሳቱ አማራ እውነተኛ ኢትዮጵያዊ እንደሆነ፣ አማራ በኢትዮጵያዊነት የሚያምን ብቻ ሳይሆን ሰብአዊ ፍጡር ለሆነ ሁሉ እኩል እይታ እንዳለው፣ አማራ ከማንም የማይበልጥ ከማንም የማያንስ እኩል ኢትዮጵያዊ ሕዝብ እንደሆነ፣ አማራ ነፍጠኛ፣ ትምክህተኛ፣ ጨፍጫፊ እንዳልሆነ፣ አማራ ከሁሉም ወገኖች ጋር እኩል የሚኖር ሕዝብ እንደሆነ ይሄን ለመላው ኢትዮጵያ ወገኖቻችን ወንድሞቻችን address ያደርጋል ብዬ አስባለሁ። ከዚህ አኳያም ትልቅ ስራ ይጠበቅበታል። ሌሎች ክልሎችም ወንድሞቻችንም የአማራ በኦሮምኛ በትግርኛ መከፈቱ ትልቅ ነው፣ inclusive ነው፣ ኢትዮጵያዊነትን ነው የሚያሳየውና ሁሉም በዚህ ረገድ ሚናቸው የጎላ ይሆናል ብዬ ነው የማስበው። በቀጣይም ኢትዮጵያዊነትን፣ አንድነትን፣ መቻቻልን በማስፈን ረገድ ሚዲያችን የጎላ ሚና ይኖረዋል ብዬ ነው የማስበው።
ብሔረሰብ አስተዳደሩም ሆነ የክልሉ ህዝብና መንግስት በማንኛውም መንገድ ከአሚኮ ጎን ሊቆሙ ይገባልን ብለዋል ዋና አስተዳዳሪው።
ዋግ ህዝብም የአማራ ህዝብም አሚኮን ንብረቱ ነው። አሚኮ ድምፁ ነው። አሚኮ ጆሮው ነው። ስለዚህ እንደ ዋግም ይሄን ድርጅታችን በማንኛውም መልኩ በማዳመጥም፣ በመተቸትም፣ በመስማትም፣ በመደገፍም ሁሉናችንም ለማረጋገጥ ከጎን ሆነን አብረን የምንሰራበት ሂደት ነው የሚኖረው። አሚኮ በተለይ ለኛ አካባቢ ማህበረሰብ በህወሓት የተጠቃ፣ በህወሓት የተሰቃየ፣ የመልካም አስተዳደር ችግር ያለበት፣ የትምህርት እጦት ያለበት፣ የልማት እጦት ያለበት፣ ይህ ሁሉ ግፍ በህወሓት የደረሰበት ስለሆነ ይህን ሁሉ ግፍ ለኢትዮጵያውያን ለዓለም ያሳይልናል። ስለዚህ ይህን ሁሉ የተቀደሰ ሀሳብ ለመደገፍ እኛም ከጎኑ ነን።
ዘገባው የንጉሱ ማሩ ነው። ብዝሃ ማንነት ያላት ኢትዮጵያን እውን ለማድረግና የጋራ እሴቶቻችንን ጎልተው እንዲታዩ በማድረግ በኩል የአማራ ሚዲያ ኮርፖሬሽን ኃላፊነቱን እየተወጣ ነው ሲሉ የኦሮሚያ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉ አዱኛ ገለጹ።
ሚዲያው ሁለተኛ ቻናል መክፈቱ የሀገር አንድነትንና የሕዝቦችን አብሮነት በማጽናት ረገድ ኃላፊነቱን ከዚህ በላይ እንዲወጣ ያስችለዋልም ብለዋል። ዳንኤል መላኩ ተጨማሪ አለው።
ህዝብና ሀገር የሚፈልጉትን እድገትና ለውጥ ለማምጣት በህዝብና በመንግስት መካከል ድልድይ ሆኖ በማገልገል ረገድ ሚዲያ ከፍተኛ ሚና እንዳለው የማይካድ ሀቅ ነው። በተለይ አንድ ሚዲያ በበርካታ ቋንቋዎች ተደራሽ ሲሆን የህዝብን አንድነትና አብሮነትን ከፍ በማድረግ በኩል ትልቅ ድርሻ እንዳለው ይታወቃል። የአሚኮ ህብር ቻናል ስራ መጀመርን አስመልክቶ የኦሮሚያ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ ከአሚኮ ጋር ባደረጉ ቆይታ እንደገለጹት፣ በአማራና በኦሮሞ ህዝቦች መካከል ልዩነትን በማስፋት ኢትዮጵያን መበተን እንደ ዓላማ አድርገው የሚንቀሳቀሱ አካላትን ለማክሰም ሚዲያው ትልቅ ድርሻ እንዳለው በምሳሌ አስረድተዋል።
ተሞ የወጣው በሚዲያ በተሰራ ስራ በሁለቱ ብሔሮች መካከል በተደረገው መግባባት ነው። ሁለቱም ጭቆና ስር ነበሩ። ሁለቱም በበዝባዥ ስርዓት ውስጥ ነበሩ። ስለዚህ ያን ስርዓት ከመገርሰስ ባሻገርም ለኢትዮጵያ አንድነት ወሳኝ ሚናም ስለነበራቸው የኦሮሞ ደም ደሜ ነው የሚለው ትልቅ መልእክት ያስተላለፈ ነው። ጣና በተወረረም በእምቦጭ በተወረረው ጣናን ኬኛ ብሎ የኦሮሞ ወጣት ባህር ዳር ተገኝቶ የሁለቱንም ህዝቦች ግንኙነት ትስስር ለማሳየት ከእምቦጭ ነቀላ በዘለለ በሁለቱ ብሔሮች መካከል ፖለቲካዊ እምቦጭ የነበረውን ለመንቀልም የተንቀሳቀሰበት ትልቅ ታሪካዊ እንቅስቃሴም ስለሆነ የሁለቱ ብሔሮች መናበብ፣ የሁለቱ ብሔሮች ልሂቃን መናበብና አንድ መሆን፣ ያም ደግሞ በሚዲያ ስራ የተደገፈ ስለሆነ እሱም ማጽናት።
ሚዲያ የሀገር አንድነትና የህዝቦችን አብሮነት በማጽናት ረገድ ኃላፊነቱን በአግባቡ ከተወጣ ለቀጣይ ትውልድ የተሻለች ኢትዮጵያን ማስረከብ ይቻላል ብለዋል።
ብዝሃ ብሔር ብዝሃ ማንነት ያለባት ሀገር ነው። ብዝሃ ማንነት ብዝሃ ልሳን ሆኖ ማገልገል ያለበት ደግሞ ሚዲያዎቻችን ነው። አሚኮ አሁን የጀመረበትን ተደራሽነቱን ከዚህ በላይ አጠናክሮ መሄድ አለበት እላለሁ። የህዝብ ለህዝብ ግንኙነትንም በኮሚኒኬሽን ቢሮዎችም በሚዲያዎችም ጭምር እና ለሀገር ሽማግሌዎች ትልልቅ አባቶችንም ከሁሉም ብሔሮች ከሁሉም አካባቢዎች የሚስተናገዱበትና ሀሳቦቹ የሚንጸባረቁበት የጋራ የሆነ ደግሞ እሴቶቻችን ጎልቶ የሚወጡበት በዛ ረገድ ደግሞ ጠንካራ ኢትዮጵያን መፍጠር የምንቻልበትን መድረክ በማዘጋጀት ጅምሮች አሉ። ይሄኛውን አጠናክራችሁ ብትቀጥሉ የሚል አስተያየት ነው መስጠት እንፈልጋለን።
አሚኮ ህብር ቻናል የጋራ ጀግኖቻችን ላይ ትኩረት ማድረግ፣ አገራዊ ጉዳዮች ላይ መስራት እንደሚገባውም ነው የኮሚኒኬሽን ጉዳዮች ቢሮ ኃላፊ የገለጹት።
ህዝቦችን አንድነት ላይ የሚያተኩር ትርክቶችን፣ የህዝቦችን ልዩነት ሳይሆን አንድነት ላይ የሚያተኩሩ ትርክቶችን፣ ከዚህ በፊትም ደግሞ ኢትዮጵያን በማስቀጠል የኢትዮጵያ አንድነትን በመጠበቅ አንጻር የተለያዩ ገድሎችን የፈጸሙ ጀግኖች አሉ። ስለዚህ የጋራ የሆኑ ጀግኖቻችንን በማውጣት ለኢትዮጵያ ባለውለታ የሆኑ ሰዎችንም ትውልዱ እንዲማርበት በማድረግ በዛ ላይ አተኩረን ብንሰራ የተሻለ ይሆናል። ይሄ የበለጠ ኢትዮጵያን ያቀራርባል። የኢትዮጵያን ሕዝብም ደግሞ ተደራሽ ለማድረግ ደግሞ በተለያዩ ቋንቋዎችን ብንጠቀም የተሻለች ኢትዮጵያ፣ ሁሉም ራሱን ሊያይበት የሚችል ኢትዮጵያን መፍጠር መገንባት፣ የተሻለች ኢትዮጵያን መፍጠር ይቻላል።
የአማራና የአፋር ሕዝብ ለዘመናት የገነቡትን የአብሮነት እሴት በተጠናከረ መልኩ መቀጠል እንዳለበት የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። በሁለቱ አጎራባች ሕዝቦች ክልሎች መካከል አልፎ አልፎ የሚነሱ ግጭቶችን በምክክር ለመፍታት የሚያስችል መድረክ በኮምቦልቻ ከተማ ተካሂደዋል። አበሻነን ላይ
በአማራና በአፋር ሕዝብ መካከል ለዘመናት አብሮ የዘለቀውን የባህል፣ የኢኮኖሚና የማህበራዊ ጉዳይ አብሮነትን አጠናክሮ ለማስቀጠል አልፎ አልፎ የሚፈጠሩ ግጭቶችን ደግሞ ለማስቀረት ያለመ የምክክር መድረክ በኮምቦልቻ ከተማ አስተዳደር የተካሄደ ሲሆን ከሰሞኑ ችግር ተፈጥሮባቸው የነበሩ አጎራባች ዞኖችም ወደ ቀድሞ ሰላማቸው መመለሳቸው ተነግሯል።
የአፋር ሕዝብ እዚህ ኮምቦልቻና ደሴ ከተማ አካባቢ ላይ ያለው እንቅስቃሴው ቤተሰባዊ እንጂ የአንድ በኢትዮጵያ ውስጥ ያለ የአንድ ክልል ነዋሪ ሳይሆን ቤተሰባዊ ግንኙነቱና ትስስሩ ከፍ ያለ ስለሆነ ከዚህ ጋር ተያይዞ የሚነሳ ችግር ባጭሩ በፍጥነት ባሉ ግንኙነቶች ሲፈታ ነው የቆየው። ሰሞኑን አርጎባ አካባቢ የተከሰተው ችግር ጠላት ሰርጎ ያስገባቸው ኃይሎች የተሳተፉበት ከፍ ያለ በአርሶ አደር ደረጃ መጠቀም የማይጠቀማቸው መሳሪያዎች የመጠቀም ሁኔታ ተስተውሏል። ችግሮቹን አሁን ተፈቶ ሰላማዊ እንቅስቃሴ ነው ያለው።
አንደኛ ሰሜን ሸዋ፣ ሁለተኛ ኬሚሴ ኦሮሚያ ማህበረሰብ ልዩ ዞን፣ ሶስተኛ የደቡብ ወሎ አርጎባ ልዩ ወረዳ አለች። ከሶስቱም ዞን ጋር እንዋሰናለን። አሁን በዚህ ሰዓት ሶስቱም ዞን ላይ አንጻራዊ በዚህ ባለፈው ወር ውስጥ ሲታይ የነበሩ ችግሮች ተሻሽሎ አሁን ሰላም ያለበት ሁኔታ ነው ያለው።
ምክክር መድረኩ ላይ የተገኙት የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ሁለቱ ህዝቦች ትናንት በትግራይ ተስፋፊና ወራሪ ቡድን ላይ ያሳዩትን አንድነት ዛሬም አጠናክረው መቀጠል አለባቸው ብለዋል።
ለሀገራችን ብሎም እንደ ክልል ለሕዝባችን የህልውና አደጋ ለመከላከል በነበረው የጦርነት ሂደት ውስጥ ከአፋርና ከአማራ ሕዝብ ውስጥ የተሳተፉ የድል አብሳሪ አርበኞች ተፈጥረዋል። ስማቸውም ሕያው ሆኖ ለዘላለም ሲወሳ የሚኖር ጀብድ ፈጽመዋል። አሁንም በሁለቱ ክልል ከጠላት ነፃ ያልወጡ አካባቢዎች መኖራቸውና ለዳግም ወረራ ጠላት በዝግጅት ላይ ይገኛል። ስለሆነም የአመራር አንድነትና የህዝቦች ግንኙነት በማጠናከር በጠላት ላይ የጋራ አቋም መያዝ፣ በውስጣችን ያሉ የጁንታውን ተላላኪና ቅሪቶች ማስወገድ ያስፈልጋል። የትግራይ ወራሪ ኃይል ካልተደመሰሰ ለአፋርና የአማራ ህዝብ ህልውና አደጋ ሆኖ ኢትዮጵያን ከማፍረስ ወደኋላ የማይመለስ ኃይል መሆኑን አውቀን በጋራ መስራት ያስፈልጋል። ስለሆነም የትግራይ ወራሪ ኃይል እሳት ሆነው ያቃጠሉ ክንዶች ለአማራና ለአፋር ህዝብ ውስጣዊ አንድነት ለማጠናከር ወደ ተሻለ ማህበራዊ ልማት ለማሸጋገር መነሻ ሆኖ ለህዝቦች ዘላቂ ሰላምና ልማት ለማረጋገጥ አቅም አድርጎ መስራት ያስፈልጋል።
የህዝብ ለህዝብ አብሮነቱ ዛሬም እንደ ትናንቱ ተጠናክሮ ቀጥሏል ያሉት የአፋር ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ኢብራሂም ሁመድ ከአማራ ህዝብ ጋር ትናንትም ስለ ሀገራችን አብረን ወድቀናል፣ ነገም አብረን እንወድቃለን ብለዋል።
አንድ ምሽግ ላይ ወድቋል። አንድ ጉድጓድ ተቀብሯል። አንድ ሬሳ አብሮ ተሸክሟል። የባለፈው የጁንታ ጦርነት አሁንም ጁንታ ተላላኪነትና የባዕዳውያን ተላላኪነት ከቀጠለ ህዝቡ እንደ ህዝብ ትናንት ያሳየው የበለጠ ጠንካራ ግነት አሳይቶ ጠንካራ ግን በእነሱ ላይ ካላሳረፈ ምን ጊዜ ሰላም የለም። እነሱ ካለ ሁለት ክልል ሰላም የለም። የመጀመሪያ ኢትዮጵያ ላይ ማፍረስ ነው፣ ግን ዋና አጥቂ መጀመሪያ የሚጎዳ ሁለት ክልሎች ናቸው። ስለዚህ የዚህ ሁለት ክልል መቀናጀት አለበት። ጋራ መሆን አተሳሰብም ተግባርም አንድ መሆን አለበት። አንድ ከሆነ አንድ ቀዳዳ መግቢያ ቀዳዳ ያገኘን ጁንታ ቀዳዳዎች ነው አሁን የተከፈተ ያለው በእነሱ ተላላኪዎች አማካይነት የህዝብና የህዝብ ግጭት በየዕለት የተስፋፋ ለነሱ መንገድ የከፈቱ ነው። ስለዚህ ያ ማስቀረት መቻል አለብን።
በምክክር መድረኩ ላይ ጥናታዊ ጽሑፎች የቀረቡ ሲሆን በቀረቡት ጽሑፎች ዙሪያም ምክክር ተደርጎባቸዋል።
አስቸኳይ የማዕከላዊ ኮሚቴ ስብሰባ ያካሄደው የአማራ ብሔራዊ ንቅናቄ አብን የከፍተኛ አመራሮቹ ኃላፊነት በመልቀቅ በአዳዲስ አመራሮች እንተካ የሚለውን ሀሳብ አልቀበልም ማለቱ አስታወቀ። ማዕከላዊ ኮሚቴው ጉዳዩን በጥልቀት ለመመልከትና ተቋማዊ ጥንካሬን የሚያመጡ ውሳኔዎችን ለማሳለፍ ሐምሌ 18 2014 ዓ.ም ጠቅላላ ጉባኤውን ያካሂዳል ተብሏል። እንዳልካቸው አባቡ ተጨማሪ አለው።
አስቸኳይ የማዕከላዊ ኮሚቴ ስብሰባውን ያካሄደው የአማራ ብሔራዊ ንቅናቄ አብን የስብሰባውን ጭብጥ በፓርቲው የሕዝብ ግንኙነት ኃላፊ ጣሂር መሐመድ በኩል ለመገናኛ ብዙኃን ይፋ አድርጓል። ይህ አስቸኳይ የማዕከላዊ ኮሚቴ ስብሰባም ሁለት ሀሳቦች ላይ ትኩረት ማድረጉን የሕዝብ ግንኙነት ኃላፊው ጣሂር መሐመድ ተናግረዋል።
ሁለት አጀንዳዎች ላይ ለመነጋገር ነው ስብሰባው በአስቸኳይ የተጠራው። አንደኛው አጀንዳችን ላለፉት ወራት ድርጅታችን በተመለከተ በርካታ ውዝግቦች ሲነሱ፣ በተለያዩ ሚዲያዎች ሲነገር፣ ድርጅታችን ውስጥም የሪፎርም ሀሳብ ከወዲህም ከዲያም እየተነሳ በየደረጃው ካሉት መዋቅራችን ላይ ማስተካከያ መደረግ አለበት የሚል ጥያቄ ሲንጸባረቅ ቆይቷል።
ምንም እንኳን ሪፎርም ያስፈልጋል የሚለው ሀሳብ በምንነቱ ደረጃ በደንብ ያልተብራራ ቢሆንም ድርጅታችን እስካሁን ከመጣባቸው ጊዜያቶቹ ወደፊት የተሻለ ስራዎችን እየሰራ ለመቆየት ያስፈልጉታል ብለን የገመገምንባቸውን ነጥቦች አስተካክሎ ውጤታማ የሆነ ሪፎርም ለማድረግ በተደጋጋሚ ሙከራዎች ይደረጋሉ። ነገር ግን በአንድም በሌላም ምክንያት እስካሁን ድረስ ባሰብነው መንገድ በተሳካ ሁኔታ ማስተካከያዎችን ማድረግ አልቻልንም ነበር። እነዚህ ችግሮች እየበዙ ሲሄዱና ባለፈው ከ2 ወር በፊት በባህር ዳር ከተማ ያደረግነው የጠቅላላ ጉባኤ በምርጫ ቦርድ በኩል የማሟያ ጉባኤ ሊደረግለት ይገባል የሚል ውሳኔ ስለተላለፈበት እሱንን ጉባኤም ለማድረግና በድርጅት ውስጥ አስፈላጊ የሆኑ የሪፎርም ስራዎችን ለመስራት ስንል የዛሬው ስብሰባው በአስቸኳይ የተጠራው።
በተለይ በከፍተኛ አመራሮቹ በኩል የቀረበውን በአዳዲስ አመራሮች እንተካ የሚል ሀሳብና ጥያቄም ማዕከላዊ ኮሚቴው አለመቀበሉን የህዝብ ግንኙነት ኃላፊው ጣሂር መሐመድ አብራርተዋል።
ላለፉት 4 ዓመታት የአማራ ብሔራዊ ንቅናቄ አብን ከተመሰረተ ጀምሮ እስካሁን ድረስ በሁለቱን ተርም የድርጅት አስፈጻሚ ሆነው የቆዩ ከፍተኛ አመራሮችን ራሳቸውን ዶክተር በለጠ ሞላን ጨምሮ ከኃላፊነት የመልቀቅ ሀሳብ ይዘው ነው ለማዕከላዊ ኮሚቴ የቀረቡት። በተለይ ዶክተር በለጠ ሞላ ይህንን ሲያብራሩ ለማዕከላዊ ኮሚቴው እስካሁን በቆየናባቸው ጊዜያቶች በጎም ስራ ሰርተናል፣ ድክመቶችም አሉ። እነዚህም በጋራ መውሰድ ያስፈልጋል። ይህንን ተቀብለን ግን አዲስ የሚመጣው አካል ተረክቦ የተሻለ ሪፎርም በድርጅቱ ላይ እንዲሰራ ሀሳብ አቅርበዋል። ዶክተር በለጠ ሞላ ያቀረቡትን የራሳቸውን የመልቀቂያ ጥያቄም ሆነ የ4 ዓመት ያገለገሉ የድርጅቱን ከፍተኛ አመራሮች መልቀቅ ሀሳብ የማዕከላዊ ኮሚቴው ሳይቀበል ቀርቷል። የመፍትሄ አካል ለመሆንና ምናልባትም በተለያየ መንገድ የሚወራውን የድርጅት ስልጣን ባለማስረከብ ነው ተብሎ የሚነሳውን ነገር በራስ ተነሳሽነት የተሻሉ አዳዲስ ፊቶችን በማምጣት፣ አዳዲስ አመራሮችን በማፍራት ሪፎርሙም የተሳካ በሰው ለውጥ ደረጃ የሚደረገውን ሪፎርም የተሳካ ለማድረግ ተብራርቶ የቀረበውን የመልቀቂያ ጥያቄ የማዕከላዊ ኮሚቴው አልተቀበለም።
የማዕከላዊ ኮሚቴው በስብሰባው በተነሱና በማህበረሰቡ ውስጥ ባሉ የተለያዩ ሀሳቦች ዙሪያም በጥልቀት ለመወያየትና ውሳኔ ለማሳረፍም ሐምሌ 18 ቀን 2014 ዓ.ም ጠቅላላ ጉባኤውን እንደሚያካሂድም ተነግሯል።
ስለዚህ በማዕከላዊ ኮሚቴው በኩል የተወሰነ ውሳኔ ምንድነው? በዛሬው ዕለት ለቀጣይ አንድ ወር በሐምሌ 18 የጠቅላላ ጉባኤ እንድናደርግና በጠቅላላ ጉባኤያችንም በዚህ አንድ ወር ውስጥ ከፍተኛ የሆነ ስራ ተሰርቶ በምናደርገው የጠቅላላ ጉባኤ አዳዲስ አመራሮችንም ነባሮችም ያካተተ አጠቃላይ የድርጅት ሪፎርም አድርገን ድርጅታችን የሚፈለገው በምንፈልግበት ቁመና ላይ እንድናስቀምጠው ስራዎችን መስራት አለብን በሚል ነው የተስማማነው። ይህንን በአንድ ወር ውስጥ የሚቆየውን ጉባኤ ግን በተሳካ ሁኔታ ለመስራት የምናደርገው ውይይታችን የሚቀጥለው ይህንን የሪፎርም ስራ የሚሰራ አመቻች ኮሚቴና technical ኮሚቴ የምናዋቅር ይሆናል ማለት ነው።
የፓርቲው ውስጣዊ አንድነት ላይ የሚነሱ ጥያቄዎችን ፓርቲው እንዴት ያያቸዋል የሚል ሀሳብ ከመገናኛ ብዙሃን ሙያተኞች ሀሳብ የተነሳላቸው የህዝብ ግንኙነት ኃላፊው ጣሂር መሐመድ የድርጅትን አንድነት የሚያስጠብቀው አንዱና ዋነኛው ተቋማዊ ጥንካሬን ማስጠበቅ በመሆኑ ማህበረሰቡ ውስጥ ላሉ ልዩ ልዩ ሀሳቦችና ለድርጅቱም አቅምና ውስጣዊ አንድነት የሚበጁ ሀሳቦችንና ውሳኔዎችን የምናሳርፍበት ስብሰባም ሐምሌ 18 ይካሄዳል ብለዋል።
አባቶቻችን ለዘመናት ጠብቀው ያቆዩንን የሀገራችንን መልካም እሴቶች በመጠበቅ የመነጋገርና የመደማመጥ ባህላችንን ማሳደግ እንደሚገባ የሃይማኖት አባቶችና የሀገር ሽማግሌዎች ተናገሩ። አንዳችን የሌላችንን ሕመም ስንጋራ የቀድሞ የነበረው የመስማማትና መደማመጥ እሴቶቻችንን ማስቀጠል እንችላለን ብለዋል። የዝባለም ጌታነህ።
ኢትዮጵያውያን እርስ በርስ ተፋቅረው ሀገራቸውን አስከብረው የኖሩትና ባህልና ታሪካቸውን ሳይሸራረፍ ዘመናትን እንዲሻገር ያደረጉት፣ ለትውልድም አሻራቸውን አስቀምጠው ያለፉት እርስ በርስ የነበራቸው መስተጋብር፣ እርስ በርስ የነበራቸው መሰማማት፣ እርስ በርስ የነበራቸው መደማመጥ ጠንካራ፣ በፍቅርም የተገመደ በመሆኑ እንደነበር የሚታወስ ነው። እርስ በርስ የነበራቸው ቁርኝት ታሪክ ተሻጋሪ ሆኖ በየትውልድ ቅብብሎሽም አሻራቸው እንዳይጠፋ ሆኖ አልፏል። ይሁንና አሁን ላይ ይህ መልካም ስብዕናና ጠንካራ እሴት ከድቶን ሚዛኑንም ስቶ አንዱ የሌላውን ስሜት የማይጋራ፣ በአንዱ ውድቀት ሌላው የሚሳለቅ፣ በአንዱ ቁስል ሌላው እንጨት የሚሰድ ሆነናል። ሀገሪቱ በብሔር ተቧድና በዘር እንድትሸነሸን ያደረጋት እርስ በርስ ያለን መደማመጥ በመክሰሙም ነው።
ለመደማመጥ መጀመሪያ ራስን ማዳመጥ ነው የሚያስፈልገው። ራስን ማዳመጥ ስል እኔ ብቻ ነኝ ለእኔ ብቻ ከምንል ለጋራ ማሰብ ያስፈልጋል።
በብሔር፣ በዘር፣ በሃይማኖት ከመከፋፈል ደረጃ የደረስነው ባለመደማመጥ ነው። ብንደማመጥ አንዱን አንዱ ቢያከብር፣ ትንሹ ትልቁን፣ ትልቁ ደግሞ ትንሹን ዝቅ ብሎ ወደ ታች ማለት ነው። ብንደማመጥ ከአንዱ አንዱ የተሻለ ነገር ብንሰማ፣ ይህንን ነገር ብንነጋገር መደማመጥ ሊመጣ ይችላል።
ይህንን ችግር መቅረፍ የሚቻለው ወደ ልቦናችን ስንመለስ ነው። አለፍ ሲልም የሃይማኖት አባቶችም ሆኑ የሀገር ሽማግሌዎች የማያቋርጥ ስራ መስራት አለባቸው።
የሃይማኖት አባቶች፣ ታላላቅ ሰዎች ይህ ወጣቱን ህፃናትን መምከር መቻል አለባቸው። ማለት እንደ ሀገር የጋራ አስተሳሰብን develop ማድረግ መቻል አለብን። የጋራ አስተሳሰብን develop ካላደረግን መደማመጥ አይመጣም።
እውነት የሆነውን እውነት፣ ውሸት የሆነውን ውሸት እግዚአብሔርን አምኖ ማስታረቅ፣ ማስማማት የሃይማኖት አባቶች ይህን ስራ መስራት አለባቸው። እንኳን ለሀገር አልፈው ለሌላ ሀገር መሆን ይችላሉ፣ ይቻላል።
ቀድሞ የነበሩ ኢትዮጵያውያን ሀገራቸውን ያቆዩት አንተ ትብስ ተባብለውና ከራሳቸው ሀገርን አስቀድመው ነው። የሀገር መሪዎችም ህዝቡን፣ ህዝቡም መሪዎቹን ይሰማ ነበር። የሚሰነዘሩ ሀሳቦችም ይዘታቸው እንጂ የሀሳብ አቅራቢው ማንነት ሳይገመገም ስለ ሀገራቸው በአንድነት ይመክሩ፣ ሀገራቸውንም በጋራ ያስተዳድሩ ነበር።
አባቶቻችን በመካከላቸው ያለውን ሰው አንተ እዘዘን፣ አንተ ምራን ብለው ሲሾሙት ወይም ደግሞ ሲመርጡት እነሱ በሽምግልና ልምዳቸውን የሚያካፍሉት፣ እሱ ደግሞ ከነሱ ልምድ ወስዶ አስተዋይ ሆኖ የሚመራቸው፣ ሁለቱም ተደማምጠው ተሰማምተው ነው።
አንድ ችግር ሲፈጠር ከአንድ አካባቢ ትላልቅ የሃይማኖት አባቶች አሉ። እሪ በሉ ይባልና ከእንደዚህ አካባቢ እንዲህ ያለ ችግር ስለተፈጠረ እንደዚህ ይደረግ፣ ጸሎት እንደዚህ ይደረግ ተብሎ መልእክት ይተላለፋል። በዛ ሰው ቀጥታ ነው ወደሚባለው የሚገባው። ወዲያውም ደግሞ ያ ነገር ያ ክስተት ነገር ይጠፋል።
ከፍ ያሉ ሰዎችም በሚኖሩበት ጊዜ፣ በሚናገሩበት ጊዜ፣ ምክረ ሀሳብ በሚያቀርቡበት ጊዜ እነዚያን የመስማት እድል ይኖራል። ምናልባት በሃይማኖት አካባቢ፣ በሃይማኖት ተቋማት አካባቢ መሪዎች ሊናገሩ ይችላሉ። ከዚያ የዘለለውን ደግሞ በየሰፈሩም ይሁን በየቀበሌውም ይሁን በተለያየ ቦታ ተደማጭነት ያላቸው አባቶች አሉና ያ የሆነው ለምንድን ነው ስንል ሰዎች እነሱን ወደ ሌላ ጉዳት ሊወስዷቸው እንደማይችል ያምናሉ።
የነበረን ባህላዊ እሴት በጣም ትልቅ ስለነበረ ተቻችሎ ተደማምጦ አንዱ የሌላውን ብሶት አዳምጦ ለችግሩ የጋራ መፍትሄ ፈልጎ ይኖር ነበር።
አሁን ያለው ትውልድ የቀድሞ አባት እናቱን ታሪክ፣ የግጭት አፈታትና ሌሎችም መልካም እሴቶችን መርምሮ ሊያውቅ ይገባል። ወደ ራሱ ሕይወት አምጥቶም ተግባራዊ ማድረግ አለበት። ይህ ሲሆን ሀገሪቱ ወደ ቀደመ አንድነቷና ሰላሟ መመለስ ትችላለች።
ሀገራችን ምን ነበረች፣ ምን ደረጃ ነበረች ብሎ ማሰብ አለበት። ቆም ብሎ ሲነጋገርም በመደማመጥ ነው መሆን ያለበት።
ህይወት ራሱ ትምህርት ቤት ነው የሚባለው ተሞክሮን ስለሚጨምርበት ነው። በሚያነበው ሊሆን ይችላል። ትልቁ ግን ንባብ ብቻውን አይደለም፣ ተግባር ሲጨመርበት ንባብ ላይ ነው። የተግባር ዶክተሮችና የወረቀት ዶክተሮች እኩል አይሰሩም። ስለዚህ ተግባርን ካለፉት ሰው ብንወስድ ዘላቂ የሆነ መፍትሄ ይመጣል የሚል ሀሳብ አለኝ።
ለክልላችንም ለሀገራችንም በጎ የሚሆነው አንዱ አንዱን ያደመጠ እንደሆነ ነው። አንዱ አንዱን የሰማ እንደሆነ ነው።
ትውልዱ ደግሞ እንደው እያስተዋለ እየሰከነ የሃይማኖት አባቱንም የሽማግሌውንም መጀመሪያም የቤተሰቡን የወላጁን የአባቱን የእናቱን ምክርና ሀሳብ ለማዳመጥ ጆሮ ሊገዛ ይገባዋል።
ኢትዮጵያ የቀደመ ገናናነቷ የሚመለሰው፣ የሕዝቦቿ አንድነት የሚጸናው፣ ታሪኳ ተጠብቆ ለትውልድ የሚሻገረው አንዳችን የሌላችንን ሕመም የምንረዳና ችግራችንን የምንደማመጥ በመሆኑ የመደማመጥና መሰማማት የቀድሞ መልካም እሴቶቻችን ሊመለሱ ሊያንሰራሩም ይገባል።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኝን ሞወደው ሙሉዬ እዚህ ስቱዲዮ ተገኝቷል። ሞወደው፣ እንግዲህ የዓለምን አዳር ካንተ ለመከታተል ዝግጁ ነን።
እሺ፣ አመሰግናለሁ። እንዴት አደራችሁ ተመልካቾቻችን። በቅድሚያ እንግዲህ የዛሬ የዓለም አዳር መረጃዬን ቀዳሚ የማደርገው ወደ ምዕራብ አፍሪካ በመጓዝ ኮንጎን ወይም ደግሞ ዲሞክራቲክ ሪፐብሊክ ኮንጎን የተመለከተ መረጃ ነው የማደርሰው። ጉዳዩ ደግሞ የቤልጅየም እና የኮንጎ አሁናዊ የወዳጅነት ሂደት ምን ይመስላል የሚለውን ነው የምንመለከተው። ኮንጎና ዲሞክራቲክ ሪፐብሊክ ኮንጎና ቤልጅየም ያለፈ በተለይ ደግሞ የቅኝ ግዛት ዘመን ጠባሳቸውን በመሻር አዲስ ወዳጅነት ለመመሰረት ሂደት ላይ ነው የሚገኙት። እንደምናስታውሰው በቅርቡ የኮንጎ ንጉስ ፊሊፔ
ጉብኝት አድርገው ነበረ።
የቤልጅየሙ ንጉስ ፊሊፔ ኮንጎ መጥተው የአንድ ሳምንት ያህል ጉብኝት ማድረጋቸውን እናስታውሳለን። በዛ ጉብኝት እንግዲህ
ጉብኝት አድርገው ምናልባት ካልተሳሳትኩኝ ቤልጅየም በቅኝ ግዛት ዘመን በኮንጎ ላይ የፈጸመችውን ኢሰብአዊ ያልተገባ ድርጊትም ይቅርታ የመጠየቅ አዝማሚያ ነበራቸው መሰለኝ እንደ መንግስት።
ይቅርታ ጠይቅ። አዎ፣ በነገራችን ላይ ንጉስ ፊሊፔ ወደ ስልጣን ከመጡ ጊዜ ጀምሮ ይህን ጉዳይ ይጸጸታሉ። ሁሌም የኔ ሀገር ይህን እንዲህ አይነት ጥፋት፣ እንዲህ አይነት ሰብአዊና ቁሳዊ ውድመት ማድረሷን ሁሌም ይጸጽተኛል እያሉ በተደጋጋሚ ይናገራሉ።
በእርግጥ አንዳንድ የኮንጎ የፖለቲከኞች ይህንን ጉዳይ እንደው የዘገየ ነው ቢሉም የዘገየ ተጠያቂነትን ማስፈን አለበት፣ ካሳም ማስገኘት አለበት የሚል መከራከሪያ አንስተዋል።
የዘገየ ነው ይላሉ። ግን ዘግይቶም ቢሆን አሁን አዎ፣ እና በዛ በጉብኝቱ ወቅት የተጠቀሰው ምን ነበረ? የተነሳው የኮንጎ በቅኝ ግዛት ዘመን የተወሰዱ በርካታ ከ80 ሺህ በላይ ቅርሶችና የኪነ ጥበብ ውጤቶች ተዘርፈው ተወስደዋልና እነዚህን መመለስ አንዱ የስምምነቱ ወይም ደግሞ ወዳጅነት የመፍጠሩ ሂደት አንዱ አካል ነበረ።
ቅርሶች
ከዚህ ውስጥ እንግዲህ አሁን የፓትሪስ ሉሙምባ ከ60 ዓመታት በፊት እዚያው ቤልጅየም ውስጥ የተገደሉት፣
የመጀመሪያው የኮንጎ ጠቅላይ ሚኒስትር የነበሩ ናቸው። በጣም በፓን አፍሪካኒዝም አቀንቃኝነታቸው ይታወቃሉ።
አዎ፣ democratically elected የተደረጉ፣ በኮንጎ ታሪክ በዲሞክራሲያዊ ሂደት ለመጀመሪያ ጊዜ የተመረጡ የኮንጎ ጠቅላይ ሚኒስትር ነበሩ ፓትሪስ ሉሙምባ። እዚያው ቤልጅየም ውስጥ ነው። በእርግጥ በስልጣን ዘመናቸው አንድ ዓመት እንኳን በቅጡ አልቆዩም።
አልቆዩም።
እዚያው ቤልጅየም ውስጥ ነው የተገደሉት። የተገደሉበት ዋነኛ ምክንያት ደግሞ በአቋማቸው ነበረ። ለጥቁሮች ነጻነት፣ ለኮንጎውያን ብቻ ሳይሆን ለአጠቃላይ ለጥቁሮች ነጻነት
ጸረ ኢምፔሪያሊዝም የሆነ በጣም የጸና አቋም ነበራቸው። ፓን አፍሪካኒዝምን በማቀንቀንም እንደዚሁ
ኮሚኒዝምን ያቀነቅኑ ነበረና በተለይ ደግሞ ከሩሲያ ድጋፍ ሊያገኙ ይችላሉ ተብለው ነበር ለግድያ ያበቃቸው። ለማንኛውም አሁን የቤልጅየምና የኮንጎ ስምምነት ከ60 ዓመታት በኋላም ቢሆን ቅሪተ አካላቸው፣ በነገራችን ላይ አገዳደላቸው በጣም ያሳዝን ነበረ። ባሲድ አካላቸው ተቆራርጦ ባሲድ እንትን እንዲል ነበር የተደረገው። ባሲድ ወደ ፍርስራሽነት እንዲቀየሩ ነበር የተደረጉት። ነገር ግን ለማስታወሻ የሚሆን ደግሞ የተቆራረጠ አካላቸው ነበረ። አሁን ያ አካላቸው ነው እንግዲህ ወደ ኮንጎ የሚመለሰው፣ በነገው ዕለት ነው የሚመለሰው የተባለው በብራስልስ።
እዛው ቤልጅየም አሸኛኘት ይደረግለታል የሚል መረጃ ወጥቷል።
አዎ፣ ብራስልስ ላይ፣ የቤልጅየም ዋና ከተማ ብራስልስ ላይ የሉሙምባ ቤተሰቦች በተገኙበት ሽኝት ይደረግለታል ተብሎ ነው የሚጠበቀው። በነገራችን ላይ የ67 ዓመት አዛውንት የሆኑት አሁን የፓትሪስ ሉሙምባ ልጅ ጁሊያና ሉሙምባ ምንም እንኳን የዘገየ ቢሆንም ወይም ደግሞ እርምጃው የዘገየ ቢሆንም ከ60 ዓመታት በኋላ የቤተሰባችን ሕመም የሚያገግምበት ታሪካዊ ቀን ሲሉ የገለጹት፣ እንግዲህ የነገውን ቀን ማለት ነው። የመጀመሪያ መረጃችን ይህን ይመስላል። ቀጣይ የምንመለከተው ደግሞ ወደ እስራኤልና ፍልስጤም ተጉዘን አሁናዊ ሁኔታው ምን ይመስላል የሚለውን እናነሳለን። እንግዲህ ፍልስጤምና
በሐማስና በፍልስጤም መካከል ግጭቶች እያገረሹ እንደሆነ መረጃዎች እየወጡ ነው።
አዎ፣ ሰሞኑን በተለይ በሳምንቱ የረፍት ቀናት በሁለቱ በሐማስና በእስራኤል መካከል ግጭቶች ተነስተዋል። ዋናው የግጭቱ መንስኤ አሁናዊ፣ ያው የረጅም ጊዜ ቢሆንም አሁናዊ መንስኤው ግን ምንድን ነው የሚለውን ስንመለከት ጀኒን የምትባል በተለይ ደግሞ በፍልስጤም ታጣቂ ኃይሎች ቁጥጥር ስር የነበረች ቦታ አለች፣ ዌስት ባንክ አካባቢ። እዚያ አካባቢ የእስራኤል ወታደሮች በመግባት ተኩስ ይከፍታሉ። ባለፈው አርብ ማለት ነው ይከፍታሉ። ከዛ በኋላ ወደ 3 ፍልስጤማውያን ይሞታሉ፣ 12 የሚሆኑ ደግሞ ይቆስላሉ። ከሟቾቹ መካከል ደግሞ አንዱ የሐማስ ኮማንደር ነበረ። ሐማስ ለዚህ አጻፋ እንደሚመልስ ዝቶ ነበረ በወቅቱ። የዚያ አካል የሆነው እንግዲህ የዛቸው ምላሽ የሆነው ሮኬት ወይም ሚሳኤል ወደ ደቡብ እስራኤል ያስወነጭፋል። ከዛ በኋላ እስራኤል ለዚህ አጻፋ ደግሞ አካባቢውን በአውሮፕላን ደብድባለች ማለት ነው። በነገራችን ላይ ሮኬቱ ወደ ህዝብ፣ ወደ civilian ወይም ደግሞ ወደ ንጹሃን አካባቢ የተወነጨፈ ሮኬት ነበር። ነገር ግን የእስራኤል የአየር ኃይል
ሁሌም በተጠንቀቅ ላይ ናቸው።
አየር ላይ intercept አድርጎ እንዳከሸፈው የእስራኤል መከላከያ ገልጿል። እንግዲህ ከአንድ ወር በፊት የነበረውን በአላክሳ መስጊድ አካባቢ የነበረውን በጣም ብዙዎች የሞቱበትን ግጭት እናስታውሳለን። ከዛሬ ዓመት ደግሞ የዛሬ ዓመት ደግሞ ለ11 ቀናት የዘለቀ ተከታታይ ጦርነት፣ አዎ እንግዲህ በጣም ብዙ ህንፃዎች የፈረሱበት፣ ብዙ ንጹሃን የተገደሉበትን ግጭት እናስታውሳለን።
ድብደባ
አሁንም ይሄ ግጭት እንግዲህ ሰሞኑን የተቀሰቀሰው ግጭት ወደዛ አይነት ግጭት እንዳያመራ፣ ከፍተኛ ሰብአዊና ቁሳዊ ውድመት እንዳያደርስ ስጋትን የፈጠረ አጋጣሚ ነው ማለት ነው። ቀጥለን የምንመለከተው ወደ አውሮፓ ተጉዘን አሁን በአሁኑ ሰዓት አውሮፓ በከፍተኛ የሙቀት ሞገድ እየተመታች እየተቆላች ያለበት ሁኔታ ነው የሚገኘው። ይህ ከፍተኛ የሙቀት መጠን ከዚህ ቀደም ህንድና አካባቢውን እስያ ውስጥ ተከስቶ ህንድና አካባቢውን በቅርቡም እናስታውሳለን ምን ያህል ዜጎችን ሲያሰቃይ እንደነበረ። አሁን ደግሞ እንግዲህ ምስሉ ላይ እንደምንመለከተው ዜጎች ልብስ መልበስ እስኪያቅታቸው ድረስ እንግዲህ በአውሮፓ ታሪክ ተከስቶ የማያውቅ ሙቀት ማለት ነው። ዓለማችን ምን ያህል የአየር ንብረት ለውጥ ውስጥ እንዳለች ነው የሚያሳየን። በአውሮፓ ታሪክ ተከስቶ የማያውቅ ሙቀት ነው። አሁን በእርግጥ በጋ ነው።
አሁን በእነሱ በጋ እየገባ መሰለኝ።
አንደኛ በጋው የገባው ቀድሞ ነው የገባው።
አሃ
ይህን ያህል ሙቀት በዚህ ወቅት ተከስቶ አያውቅም።
ተሰምቶ አያውቅም።
በአማካይ ስንመለከተው ግን በዚህ ወቅት ይከሰት ከነበረው ከ15 ዲግሪ ሴንቲግሬድ በላይ ነው እንግዲህ ከፍ ያለው ማለት ነው ሙቀቱ። እና ምን ያህል ዓለማችን ስጋት ውስጥ እንዳለች ነው የሚያመለክተው። ይህ ብቻ ሳይሆን እንግዲህ ከዚህ ጋር የተያያዘውን ደግሞ ሌላውን መረጃ ደግሞ እንመልከተው። አሁን በዚህ በተቃራኒው ደግሞ በባንግላዴሽና ህንድን ደግሞ ስንመለከት በከፍተኛ የጎርፍ መጥለቅለቅ፣ በከፍተኛ አውሎ ንፋስ የቀላቀለ ዝናብ በመጣል ደግሞ እያሰቃየ ይገኛል። ደግሞ በሌላ በኩል እስካሁን ድረስ እንግዲህ በትናንትናው ዕለት 41 ዜጎች እንደሞቱ፣ ከባንግላዴሽም ከህንድም 41 ዜጎች እንደሞቱ ነበር መረጃ የነበረው።
ሌሎች እዛው አካባቢ የሚኖሩ ሰዎችም እስካሁን የወጡም አይመስለኝም።
ዛሬ ጧት ገብቼ መረጃውን ሳይ ደግሞ 59 ደርሷል እንግዲህ የሟቾች ቁጥር። ይሄ ብቻ አይደለም፣
የጎርፍ አደጋ በተከሰተበት አካባቢ
በሚሊዮን የሚቆጠሩት ከ4 ሚሊዮን በላይ ዜጎች አሁንም በጎርፍ አጥር ውስጥ ነው ያሉት። ምናልባትም የጎርፉ መጠን ከፍ ባለ ቁጥር፣ የዝናቡ መጠን በጨመረ ቁጥር የጎርፉ መጠን ከፍ እያለ ይሄዳል። አሁንም በመሞትና ባለመሞት መካከል ነው ያለው ከ4 ሚሊዮን በላይ ዜጎች ማለት ነው። ይህ እንግዲህ ከፍተኛ አደጋ ነው። በነገራችን ላይ በተፈጥሮ እየተከሰተ ያለ ከምን ጋር ተያይዞ? ከዓለማችን የሙቀት ከዓለማችን የአየር ንብረት ለውጥ ጋር ተያይዞ ማለት ነው።
የአየር
እንግዲህ በባንግላዴሽ፣ ህንድ አሁን እዚያ በጎርፍ የተጠለቀለቁ አካባቢዎች አሁን ትምህርት ቤቶች ሁሉ እየተዘጉ፣ መውጣት የሚችሉት እንኳን ቤታቸውን ንብረታቸውን ጥለው ስለወጡ እዛ ትምህርት ቤት ተጠልለው ነው የሚገኙት። ማህበራዊ ተፈጥሮ አደጋው እንዳለ ሆኖ ሌላ ማህበራዊ ቀውስ ደግሞ እያስከተለ ነው። ትምህርት ቤቶች ተዘጉ፣ ለመጠለያ አገልግሎት እየዋሉ ነው ማለት ነው። እንግዲህ ምን ያህል ኪሳራ እያስከተለ መሆኑን እናያለን። ተሸ እንግዲህ ለዛሬ ካለን ሰዓት አንጻር ያዘጋጀኋቸው የዓለም መረጃዎች እነዚህን ይመስላሉ። አመሰግናለሁ።
አመሰግናለሁ መወደው።
እኔም አመሰግናለሁ።